ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም የተከበራችሁ አድማጮቻችን፣ ኬንያ ናይሮቢ ከሚገኘው ስቱዲዮ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ጀምረዋል። በዛሬው ፕሮግራማችን ከትላንት በስቲያ በቁጥጥር ስር የዋለው ዘመነ ካሴ የተጠረጠረበት ወንጀል ምንድን ነው?
ጠረጠርኩት ያለው መደበኛ ቡድን በማደራጀት፣ ያልተፈቀደ ኬላ በመዘርጋት እንዲሁም በፌስቡክ ቅስቀሳ በማድረግ።
1 ኪሎ ቡና በ47 ሺህ ብር ስለሸጠው አርሶ አደር፣
Albaanni no.
የቡናውንም ዓለም ተቀላቅዬ እንደ ንግድ አድርጌ ነጋዴ ሆኜ ብሰራም ደስ ይለኛል።
እንዲሁም ቦይንግ በኢትዮጵያና ኢንዶኔዥያ አየር መንገዶች ላይ ከደረሱ አደጋዎች ጋር በተያያዘ ስለተጣለበት ቅጣት ዘገባ አካተናል። ይህንን ፕሮግራም በአጭር ሞገድ በሳተላይትና በፌስቡክ ማግኘት ትችላላችሁ። ግብዣችን ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ ነው። በኢትዮጵያና በኢንዶኔዥያ ቦይንግ 737 ማክስ አውሮፕላኖች ላይ ከደረሱ አደጋዎች በኋላ ኩባንያው ለባለ ሀብቶች የአደጋውን መንስኤ በመደበቁ 200 ሚሊዮን ዶላር ተቀጣ። የቦይንግ ዋና ስራ አስፈጻሚ የነበሩት ዴኒስ ሙሌንበርግ አደጋው በምን ምክንያት እንደተፈጠረ እያወቁ ሐቁን ባለመናገራቸው በግል 1 ሚሊዮን ዶላር ተቀጥተዋል። የአሜሪካ የአክሲዮን ገበያ ተቆጣጣሪ አካል እንደሚለው የአውሮፕላን አምራቹ ቦይንግና ዋና ስራ አስፈጻሚው ዴኒስ ሙለንበርግ ሆን ብለው የሚያውቁትን መረጃ ደብቀዋል። ይህንን የሚያደርጉት የቦይንግን ስምና ዝና ለመጠበቅ በሚል ነው። ይሁንና ጠቃሚ መረጃዎችን በመደበቃቸው በአክሲዮን ገበያ የተሰማሩ ባለሀብቶችን አሳስተዋል። ባለሀብቶቹ ከአደጋው በኋላ መዋዕለ ንዋያቸውን በድርጅቱ ላይ ማፍሰሳቸውን የቀጠሉት አደጋው የደረሰበት ዋነኛ ምክንያት የቦይንግ ኃላፊዎች እያወቁ ባለመናገራቸው ነው። ባለሀብቶቹ በተሳሳተ መረጃ ምክንያት ለደረሰባቸው ኪሳራ ቦይንግና ዋና ስራ አስፈጻሚውን ከሰዋል። 737 ማክስ አውሮፕላኖች አደጋ ከደረሰባቸው በኋላ ለ20 ወራት ያለ ስራ እንዲቆሙ መደረጋቸው ይታወሳል። ይህም የሆነው በቴክኒክ ችግር ምክንያት በሁለት ሀገሮች በሁለት የተለያየ ጊዜ አደጋ ደርሶ በድምሩ 346 ሰዎች መሞታቸውን ተከትሎ ነው። ችግር በሚከሰትበት ጊዜ ኩባንያዎች ሙሉ ሚዛናዊና እውነተኛ መረጃን ለገበያውና ለሕዝብ ማሳወቅ ግዴታ አለባቸው። ቦይንግ ግን ይህንን አላደረገም ብሏል ጉዳዩን የተመለከተው አካል። ቦይንግና ስራ አስፈጻሚው እጅግ ወሳኝ መረጃ በእጃቸው እያለ ለትርፍ ሲሉ ሸሽገው ቆይተዋል ሲልም አክሏል። ይህም ሳያንስ ቦይንግና ዋና ስራ አስፈጻሚው አደጋው የደረሰበት ምክንያት በምርመራ ከተደረሰበት በኋላ የምርመራውን ውጤት አልተቀበሉትም፣ እንዲሁም አላስተባበሉም፣ ዝምታን መርጠዋል ብሏል የአክሲዮን ገበያው ተቆጣጣሪ አካል። በላይን ኤር 610 አውሮፕላንና በኢትዮጵያ አየር መንገድ 302 በረራ የደረሰውን አደጋ መቼም አንረሳውም፣ ከአደጋዎች በኋላ የደህንነት አሰራሮችን ቀይረናል ብሏል ቦይንግ ለደረሰበት ክስ በሰጠው ምላሽ። ጨምሮም ከአደጋዎቹ በኋላ የደህንነት ፍተሻ ጥራትና ግልጽነት ቅድሚያ የምንሰጣቸው መርሆች ሆነዋል ብሏል ቦይንግ። ይሁንና ቦይንግ በወቅቱ አውሮፕላኖቹ የደህንነት እክል እያለባቸው ዝምታን በመምረጡና ባለሀብቶቹን ሆን ብሎ በማሳሳቱ በአክሲዮን ገበያው መዋዕለ ንዋያቸውን ማፍሰስ ቀጥለው ለደረሰባቸው ኪሳራ 200 ሚሊዮን ዶላር እንዲከፍል ተወስኖበታል። እንደ አውሮፓውያኑ አቆጣጠር በጥቅምት 2018 ላይን አየር መንገድ በበረራ ቁጥር 610 ከጃካርታ ሱካርኖ ሃታ ዓለም አቀፍ አውሮፕላን ጣቢያ ከተነሳ ከ13 ደቂቃ በኋላ በጃቫ ባህር ተከስክሶ የበረራ ሰራተኞችን ጨምሮ 189 ሰዎች ሕይወታቸውን አጥተዋል። ይህ እጅግ ዘግናኝ አደጋ ከደረሰ 5 ወራት እንኳን ሳያልፍ የኢትዮጵያ አየር መንገድ በረራ ቁጥር 302 ከአዲስ አበባ ዓለም አቀፍ አውሮፕላን ጣቢያ ወደ ናይሮቢ በመጓዝ ላይ የነበረ ቦይንግ 737 ማክስ አውሮፕላን በተነሳ በ6 ደቂቃዎች ውስጥ ተከስክሶ ተሳፍሮ የነበሩ 157 ሰዎች በሙሉ ሞተዋል። በኋላም በምርመራ እንደተደረሰበት ከሆነ የሁለቱም አደጋዎች መንስኤ በምርት ወቅት ለአውሮፕላኑ የአቅጣጫ ቁጥጥር እንዲያደርግ የተገጠመለት በምህፃር ኤምካስ የሚባል አካሉ እክል ስለነበረበት ነው። ቦይንግና ዋና ስራ አስፈጻሚው የመጀመሪያው ማክስ 737 አውሮፕላን ከተከሰከሰ በኋላ ሁሉም የቦይንግ ማክስ አውሮፕላኖች ይህ ችግር እንዳለባቸው ያውቁ ነበር ተብሏል። ሆኖም የቦይንግ ገበያ ስምና ዝና እንዳይጎድፍ ሲባል ብቻ አውሮፕላኖቹ ችግር የለባቸውም በማለታቸው በኢትዮጵያ አየር መንገድ ሌላ አደጋ እንዲከሰት ሆኗል። ሁለቱ አደጋዎችን ተከትሎ ቦይንግ በድምሩ 20 ቢሊዮን ዶላር ኪሳራ ደርሶበታል። ይህም በአደጋ ሕይወታቸውን ላጡ ቤተሰቦች የተከፈለ ካሳን ይጨምራል።
በአማራ ክልል የባህር ዳርና አካባቢው ፍርድ ቤት ትናንት ከቀኑ 8 ሰዓት ባስቻለው ችሎት በዘመነ ካሴ መዝገብ ላይ ለመስከረም 23 2015 ዓ.ም ተለዋጭ ቀጠሮ ሰጠ። የዘመነ ካሴ ጠበቃ የሆኑት በሙሉ ታደሰ ደንበኛቸው ስለተጠረጠሩበት ጉዳዮችና ስለ የእስር ቤት አያያዝ ለቢቢሲ ገልጸዋል።
ጠረጠርኩት ያለው መደበኛ ቡድን በማደራጀት፣ ያልተፈቀደ ኬላ በመዘርጋት እንዲሁም በፌስቡክ ቅስቀሳ በማድረግ ጠርጥሬዋለሁ። ስለዚህ እነዚህ ምርመራዎች ለማጣራት የ14 ቀን ጊዜ ይሰጠኝ በሚል ፍርድ ቤቱን ጠይቆ ነበር። በእኛ በተጠርጣሪው በኩል የቀረበ መከራከሪያ ነበር። እነዚህ መከራከሪያዎች አቅርበን ተጨማሪ የጊዜ ቀጠሮ ሊሰጥ አይገባም የምንልባቸውን መከራከሪያዎች አቅርበን ነበር። እነዚህን መከራከሪያዎች የግራ ቀኛቸውን ፍርድ ቤት በማዳመጥ የ10 ቀን ተጨማሪ የምርመራ የማጣሪያ ጊዜ ፍርድ ቤቱ የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ሰጥቶ መዝገቡን ለመስከረም 23 2015 ዓ.ም ቀጥሮታል።
የአማራ ክልል ፖሊስ ኮሚሽን ከትናንት በስቲያ በሰጠው መግለጫ ዘመነ ካሴን በተለያዩ ወንጀሎች ሲፈልገው እንደነበር ገልጿል። የባህር ዳርና አካባቢዋ ፍርድ ቤት ትናንት ባስቻለው ችሎትም ፖሊስ ዘመነን ጠረጠርኩበት ያላቸውን ወንጀሎች አስረድቷል። የዘመነ ጠበቃ የሆኑት በሙሉ ለዚህ የመከራከሪያ ሀሳብ ማቅረባቸውን ለቢቢሲ ተናግረዋል።
የመከራከሪያ ሀሳባችን በመደበኝነት እነዚህ ነገሮች ቀድሞ ሊጣሩ የሚችሉ መሆናቸውን፣ አሁንም የተጠርጣሪ በዋስትና ቢወጣ እነዚህ ማስረጃዎች ሊያጠፋ የሚችል ባለ አይደለም። ስለዚህ እሱን አስሮ ምርመራ ማጣራት ተገቢ አይደለም። በዋስ ወጥቶ ፖሊስ ምርመራውን ሊያጣራ ይችላል በሚል መከራከሪያዎችን አቅርበን ነበር። ፍርድ ቤቱም እነዚህን ግምት ውስጥ አስገብቶ ፖሊስ የሚያቀረበውን መከራከሪያ ግምት ውስጥ አስገብቶ 14 ቀን የተጠየቀውን የጊዜ ቀጠሮ በመቀነስ የ10 ቀን የጊዜ ቀጠሮ ሰጥቶ ለመስከረም 23 2015 ዓ.ም ተቀጥሯል።
ዘመነ በክልሉ ጎጃም አካባቢ የሚንቀሳቀሰውና ራሱን የአማራ ሕዝባዊ ኃይል ፋኖ በማለት የሚጠራው ቡድን ሰብሳቢ እንደሆነ ከዚህ ቀደም ለቢቢሲ ተናግሯል። ከወራት በፊት መንግስት አካሄድኩት ባለው የህግ ማስከበር ዘመቻ ፋኖን እያሳደደ ነው ሲሉም በርካቶች ተቃውሟቸውን ሲያሰሙ ነበር። በቁጥጥር ስር የሚገኘው ደንበኛዎት እስሩን ፖለቲካዊ ነው ብሎ ያምናሉ ያልናቸው ጠበቃ በሙሉ ይህንን ብለዋል።
አሁን እንደነገርኩሽ አስተያየት የምሰጥሽ እንደ ህግ ባለሙያ ስለሆነ ይሄ ፖሊስ ጠርጥሬዋለሁ በሚል አቅርቧል። የሚከራከረው በጊዜ ቀጠሮ ላይ ነው። አሁን ያልሽው personally ዘመነ አስተያየት ሊሰጥበት የሚችል በመሆኑ ይህም ፋኖ ይመራል አይመራም የሚለውን አስተያየት እኔ ሊሰጥሽ አልችልም። ተነጋግረናል። ግን ይሄንን እኔም አስተያየት የመስጠቱን ስልጣን አለኝ ብዬ ስለማላምን ነው። ከህግ ከተያዘበትና ከተጠረጠረበት angle ብቻና ከክርክሩ angle ብቻ ስለሆነ አስተያየት የሚሰጥሽ።
ጠበቃ በሙሉ ስለ ዘመነ ካሴ የእስር ቤት አያያዝ ሁኔታም ገልጸዋል።
ከዘመነ ጋር ዛሬም ተገናኝተን ነበር። የሚገኘው በባህር ዳር ማረሚያ ቤት 7 ዓመት፣ በተለምዶ 7 ዓመት ማረሚያ ቤት እያለ በምንጠራው ነው። ዛሬ ከጠዋት አግኝቼው ነበረ። በጤናው ላይ ምን ችግር የለበትም። መደበኛ ማረሚያ ቤት ስለሆነ አሁን ያለበት አያያዙም ላይ የተለየ treatment የለበትም። አያያዙ ላይ ችግር አለብኝ ብሎ ለእኔም አላሳወቀኝም። ችግር አለበት እና አያያዙ ላይ ብዬ አሁን በባህር ዳር ማረሚያ ቤት ያለው አያያዝ ችግር አለበት ብዬ አላምንም። እሱም አልነገረኝም።
ዘመነ ካሴ የክልሉ መስተዳደር ከወራት በፊት ሕግ ማስከበር ያለውን ዘመቻ ባካሄደበትና በሺዎች የሚቆጠሩ ሕገ ወጥ ያላቸውን ታጣቂዎች በቁጥጥር ስር ባዋለበት ወቅት ሲፈለጉ ከነበሩት ሰዎች መካከል አንዱ የነበረ ሲሆን በቁጥጥር ስር የዋለው ከትናንት በስቲያ ነበር። አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ኬንያ ከጤናና ጥራት ጋር በተያያዘ ስጋት ምክንያት 10 ታዋቂ የምግብ ዘይት ምርቶችን ገበያ ላይ እንዳይውሉ አገዳች። የኬንያ ደረጃዎች ተቆጣጣሪ ተቋም በችርቻሮ ለሚሸጡ ሱቆችና መገበያያ መደብሮች በጻፈው ደብዳቤ ላይ እነዚህ ምርቶች መደበኛ የጥራት ፈተናዎችን ማለፍ አለመቻላቸውን ገልጾ ከሽያጭ መደብሮች በአስቸኳይ እንዲወርዱ ትዕዛዝ አስተላልፈዋል። የቀድሞ የጣሊያን ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ላይ ወረራ የፈጸሙት ተገደው ነው በማለት ደግፈዋቸዋል። የ85 ዓመቱ የቀድሞ ፕሬዝዳንት እንደሚሉት የሩሲያ ወታደሮች ወረራ የፈጸሙት የዩክሬንን መንግስት በጨዋ ሰዎች ተክተው ለመውጣት አስበው መሆኑን ገልጸዋል።
የኢራን የዘር ሀረግ ያላት አንጋፋዋ የሲኤንኤን ጋዜጠኛ ክርስቲያን አማንፑር ከኢራኑ ፕሬዝዳንት ኢብራሂም ራይሲ ጋር በኒውዮርክ ልታደርግ በነበረው ቆይታ ጸጉሯን እንድትሸፍን በመጠየቋ ቃለ መጠይቁን ሰርዛለች። አማንፑር ከዚህ ቀደም የነበሩ የኢራን መሪዎች ከኢራን ውጪ ቃለ መጠይቅ በምታደርግበት ወቅት ጸጉሯን እንድትሸፍን ጥያቄ ያቀርበውላት እንደማያውቁ ተናግራለች። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። ተጨማሪ መረጃዎችን ከድረገጻችን www.bbc.com/Amharic ማግኘት ትችላላችሁ። Cup of Excellence የቡና ጣዕም የጥራት ውድድር ባለፉት 20 ዓመታት በዋና ዋና የቡና አብቃይ ሀገራት ውስጥ ሲካሄድ ቆይቷል። በኢትዮጵያ ደግሞ የተጀመረው ከ2 ዓመታት በፊት ነበር። ታዲያ በሲዳማ ክልል የሚኖረው አርሶ አደር ለገሰ በጠሶ የዘንድሮውን ውድድር አሸንፏል። ለገሰ ያቀረበው 1 ኪሎ ቡና በ884 ዶላር ከ10 ሳንቲም ወይም 47236 ብር ገደማ ተሽጧል። በድምሩም ለውድድሩ ከቀረበው 1000 ኪሎ ግራም ቡና የተመረጠው 480 ኪሎ ከ20 ሚሊዮን ብር በላይ አውጥቷል። ባልደረባችን ወገን ያለማየሁ ወደ ቡና ምርት እንዴት ገባ የሚል ጥያቄ ለአርሶ አደሩ አቅርቦለታል። በሲዳመኛ የነገረን ከትርጉሙ ጋር እንዲህ ይቀርባል።
5 diro ikkawoe kaase jammarummo.
ወደ ምርቱ ዓለም ወደ እንትኑ ከገባሁ ወደ 5 ዓመታት ሆኗል። ቡና ማምረት የጀመረው እዛ አካባቢ ከ2 ዓመት በፊት ሩሙዳሞ የሚባሉ ቡና የሚገዙ ሰዎች አሉ። Site ያላቸው፣ ቡና site ያላቸው። እነዛ ሰዎች በፊት ከነሱ እየገዙ ነበረ ወስደው የሚሸጡት እና እዛ አካባቢ ነው መረጃ እነሱ ከአቻምና ሁለተኛና ሶስተኛ ወጥቶላቸው ነበረ። የመጀመሪያ Cup of Excellence ውድድር የቀረበ ዓመት ማለት ነው። ከዛ ያንን መረጃ ወስዶ ሄዶ አምና ደግሞ የእነሱንም የሚሰሩትን ስራ ሄዶ አይቶ ነበርና የሚሰሩበትን አይቶ ከዛ እኔ በራሴ አድርቄ ባቀርብ ምን ችግር አለው በሚል ነው በራሱም አቅርቦ አድርቆ ያቀረበው ዘንድሮ።
በምንድን ነው የእሱ ቡና አንደኛ ሊወጣ የቻለው?
Albaa fulaa keeshshe daafira.
ቡና በእርግጥ አንደኛ የኔ ቡና ይወጣል ብሎ እሱ አልጠበቀም። ግን አካባቢ ላይ ከዚህ በፊት የዛ አካባቢ ቡና የሌሎች ሰዎች ቡና ተመራጭ ነበርና ደረጃ ላይ ሲወዳደር ስለነበረ እሱ ደግሞ የራሴን ቡና አድርቄ ባቀርብ የኔም ይወጣልኛል ብሎ ነው ዝም ብሎ የሞከረው በራሱ ሲሞክር እና 40 ውስጥ ሲገባ ራሱ expect አላረገም፣ ማለት እንደዛ ይገባልኛል ብሎ ራሱ አልጠበቀም ነበረ። ከዛ ነው ቡናው የወጣለት። እንደዛ ነው የቡናው ጥራቱ። አንደኛ ለመሬቱ ቡናው አዲስ ነው። ትናንሽ ቡና ነው፣ አጫጭር ቡና ሆኖ ለመሬቱ አዲስ ነው። መሬቱን ብዙም አልተጠቀመውም። ማለት organic መሬቱን ለብዙ ዓመታት በሌላ እርሻ ነው የቆየው። ይሄ አዲስ ቡና እንደመሆኑ መጠን የመሬቱንም ደግሞ organic ኡንም አሁን ገና እንደ አዲስ እየተጠቀመ ያለ ነገር ስለሆነ ያ organic ኡን የመጠቀምና አዲስ መሬት መሆኑ፣ ሁለተኛ ደግሞ ቦታውም ሃይላንድ ስለሆነ ቡናም ገና አሁን ነው እየበቀለ ያለው። ገና ያ ይመስለናል እኛ ቡና አሪፍ እንዲሆን ያደረገው ነገር።
እስቲ ለገሰ ምን አይነት ኑሮ ነበር በፊት የሚኖረው? ማለት ምን አይነት ገበሬ ነበር? ምን አይነት ህይወት ነበር የሚኖረው?
Weese loosireereemmo, hayxeoo loosereemmo, sindeo lawewore.
እንደሚለው በፊት እኔ በአርሶ አደር ኑሮ ነው የምኖረው። ያ ማለት በቆሎ እየተከልኩ ጊዜው ሲደርስ፣ መትከያ ጊዜ ሲደርስ ስንዴ፣ ገብስ ተከልኩኝ። በእንደዛ አይነት ኑሮ ነበረ ሳዘወትር ቆየው። በሰዓቱ እኛ አካባቢ ቡና አልተለመደም። ነገር ግን ቡና እኛ አካባቢ እየመጣ ሰው እየተከለ ከኛ በታች ያሉ ሰዎች እየተከሉ ሲመጡ ቡና እኛ ጋር ሲመጣ በቡና ሌላ ሰው ተጠቃሚ መሆኑን ሳይ ከዛ ነው እኔም ቡና መትከል የጀመርኩት።
ከዚህ በፊት በቡና ምን ያህል ህይወቱ ተቀየረ?
Albaanni baqa loosoommohuno jawa jawa ikke heereennanni kayinni gobbaadinni daddale wolewa zayite qasidhewa.
እኔ ከዚህ በፊት በቡና ተጠቃሚነቴ በእርግጥ አሁን እንደተጠቀምኩት ዘንድሮ እንደተጠቀምኩት ባይሆንም ነገር ግን በፊት ከስንዴ ከገብሱ እርሻ ይልቅ ቡና ተክዬ መሸጥ ከጀመርኩ ወዲህ ህይወቴን አሻሽያለሁኝ። ምክንያቱም በቡና በየዓመቱ አሪፍ ገቢ ስለሚገኝ ወስጄ site ቡና መፈልፈያ ያላቸው ሰዎች አሉ አካባቢ ላይ፣ ለእነሱ ወስጄ እየሸጥኩኝ እጠቀም ነበር። ትንሽ ተጠቃሚ ነበርኩኝ። ነገር ግን አሁን ግን የተጠቀምኩት ዘንድሮ ለየት ይላል ፈጣሪ ረድቶኝ እና ያንን ደግሞ ፈጣሪ ረድቶኝ የሆነ ነገር ነው የዘንድሮ።
ከዚህ በፊት በቡና ምን ያህል ያገኝ ነበር?
Jawa ikkanno.
በፊት በአመት የማገኘው ገንዘብ ከ70 ከ80 እስከ 100,000 ብር አገኝ ነበር በአመት።
ልጁ ላይ ገንዘቡ ሲገባ ምን ሊያደርግበት አሰበ?
Alcho albaanni no በቃ Maganu tenne heeshshora worte fushshatto garaati afoottona yee katama eemmo.
እኔ ያላሰብኩት ነገር ነው ያጋጠመኝ፣ የረዳኝ ፈጣሪ ነው። አሁን ግን ከገጠር ህይወትም ወደ ከተማ ህይወት፣ ከተማ ላይ ቤት ገዝቼ ከቻልኩ ወደ ሐዋሳ አካባቢም ቤት ገዝቼ ህይወቴን ወደ መለወጥ ሄዳለሁ። እሱ ብቻ ሳይሆን የቡናውንም ዓለም ተቀላቅዬ ቡና ዓለም ውስጥም እንደ ንግድ አድርጌ ነጋዴ ሆኜ ብሰራም ደስ ይለኛል። ስራዬን አስፋፍቼ ህይወቴን ቀይሬ ለመስራት እፈልጋለሁ።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ ብቻም ሳይሆን በሳተላይትና በአጭር ሞገድም ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ዘገባዎቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረቡ ዮም ሞገስ፣ በቴክኒክ ቁጥጥር ዴቪዝ መዋሳሮ አብረናችሁ ቆየን። መልካም ምሽት፣ መልካም ቅዳሜና እሁድ።